ቢስሚላህ አልሐምዱሊላህ። ብልትን መንካት ውዱእ ያፈርሳል ወይ? ብልትን መንካት ውዱእ ያፈርሳል አያፈርስም በሚለው ጉዳይ ላይ በዑለማዎች መካከል መከፋፈል አለ። በአቋም ደረጃ አንዳንድ ዑለማዎች በሁለት አንዳንዶቹ በሶስት ነው የተከፋፈሉት ይላሉ። በአጠቃላይ አነጋገር አንዳንዶቹ ያፈርሳል በአጠቃላይ፣ ሌሎቹ አይ አያፈርስም፣ ሌሎቹ ደግሞ በስሜት ከሆነ ያፈርሳል፣ ያለ ስሜት ከሆነ አያፈርስም የሚል ክፍፍል አለ። የትኛውን ነው የምንይዘው የሚለው ነው። እብኑ ዑሰይሚን ረሕመቱላሂ ዐለይህ በዚህ ደረጃ በዚህ ነገር ላይ ብዙ ባሕት ካደረጉ በኋላ ምን ላይ ነው የደረሱት? የመጨረሻ አቋማቸው ረሕመቱላሂ ዐለይህ አንድ ሰው ብልቱን በስሜት የነካው ከሆነ ውዱእ ያደርጋል፣ ምንም ጥርጥር የለውም፣ ውዱእ አፍራሽ ነገር ስለሆነ። ምክንያቱም መዲነቱ አን የኽሩጀ ሚንሁ ሸይ የሆነ ነገር ይወጣልና፣ ለምሳሌ ሳያውቀው መዝይና የመሳሰሉት ነገር ሊወጣ ስለሚችል፣ ነገር ግን ያለ ስሜት ከሆነ አያፈርስም ወደሚለው ያደላሉ። ነገር ግን ምን አሉ ዑለማዎች በዚህ ነገር ዙሪያ? ብልትን መንካት ጥርጣሬ የሚያመጣ ነገር ነው። ለምን? ዑለማዎች መካከል ኺላፍ እስካለ ድረስ፣ ስለዚህ ለጥንቃቄ ተብሎ ውዱ ማድረጉ ይሻላል ነው የሚሉት። ነገር ግን ግዴታ ነው አይደለም፣ ኢስቲሕባብ የተወደደ ነው። ለዲናችን ጥንቃቄ ማድረግ ደግሞ ምርጥ ነገር ነው። ስለዚህ አላህ ስብሐነሁ ወተዓላ ይወፍቀንና ይህን ለዚህ ነገር ጥንቃቄ አድርገን ውዱ ብናደርግ የተወደደ ነገር ነው። ታዲያም ብዙ ሰዎች ይህን ጥያቄ ይጠይቃሉ። የተሻለው ወላሁ አለም ይሄ ነው። ወላሁ አለም። ወሰላም አለይኩም ወረሕመቱላሂ ወበረካቱ። Like ም share ም አድርጉን፣ ለወንድም እህቶቻችሁ አዳርሱ።
ሰላም አለይኩም ወራህመቱላህ። ጥቁር ቀለም መቀባት ለጸጉር ወይ ደግሞ ለመሳሰሉት ነገር ይፈቀዳሉ ለሚለው፣ ነቢይ ሰለላሁ ዐለይሂ ወሰለም አቡ ቁሓፋ የአቡበክር አባት፣ የአቡበክር ስዲቅ አባት አቡ ቁሓፋ ይባላሉ። ፈትሐ መካ ላይ ነቢ ጋር ሰለላሁ ዐለይሂ ወሰለም በመጡ ጊዜ ሽበት ወሯቸው አገኙት። እናም ነቢይ ሰለላሁ ዐለይሂ ወሰለም ምን አላቸው? ይሄንን ሽበት ቀይሩት፣ ጥቁር ግን አስወግዱ፣ ጥቁር እንዳታደርጉ ብለዋል። ስለዚህ ሽበትን ወይ ደግሞ ቀለምን ጸጉር ሲቀቡ ጥቁር ማድረግ ፈጽሞ አይፈቀድም። ጥቁር ፈጽሞ አይፈቀድም። ስለዚህ ጥቁር እንዳይሆን ማለት ነው። ጀዛኩሙላሁ ኸይር።
የሰውን ነውር መከታተል ይወዳሉ። እንደዚህ አይነት ሰው አደገኛ ጉዳይ ውስጥ ነው የሚገባው። እንዴት? ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? መን ተተበዐ ዐውረተ እምርኢን ሙስሊምን ተተበዐ አላሁ ዐውረተሁ ሐታ የፍደሐሁ ወለው ፊ ጀውፊ በይቲ አው ከማ ቃለ ሰለላሁ ዐለይሂ ወሰለም። ምን አሉ? አንድ ሰው የሰውን ነውር መከታተል የሚከታተል ሰው አላህ ስብሓነሁ ወተዓላ ነውሩን እስኪያዋርደው አይተውም፣ ቤቱ ውስጥ እንኳን የሰራው ቢሆን አሉ ሰለላሁ ዐለይሂ ወሰለም። ስለዚህ ተጠንቀቅ፣ ተጠንቀቂ። ምን ያደርግልሃል? ምን ያደርግልሻል? አንተ አንቺ የአደምን ልጆች ማለትም የሰውን ልጆች ተቆጣጣሪ ያደረገ ማን ነው? ማን ነው የሰው ልጆችን ተቆጣጣሪ ያደረገሽ? የራስሽን ነውር ፈልጊ፣ የራስህን ነውር ፈልግ፣ አርመው፣ ለማረም ሞክር። አላህ ስብሓነሁ ወተዓላ ሁላችንንም ልባችንን በቀጥተኛው መንገድ ላይ ያኑርልን። አላህ ስብሓነሁ ወተዓላ ከአደገኛ ነገር ያርቀን። ያ ረቢ፣ ያ አላህ፣ ያ ሐዩ ያ ቀዩም፣ ያ አላህ። እስቲ ወንድሞቻችን እንደው ሰምተው ይጠቀሙበት የሆነ እህቶቻችን share እናድርገው። ወሰላሙ አለይኩም ወረሕመቱላህ ወበረካቱ። አሰላሙ አለይኩም ወረሕመቱላህ። ሁላችንም በነቢያችን ሰለላሁ ዐለይሂ ወሰለም ፈለግ በኢስላም ላይ በሱና ላይ መሞት እንፈልጋለን። ሁላችን፣ እኔም አንተም አንቺም። ለማንኛውም እስቲ share አድርጉ፣ ሁሉም ሰው ይስማው፣ ይጠቀሙበት። Share አድርግ፣ ከዛ ተመለስ። እሺ ልንገራችሁ ምን እንደምናደርግ። ይህንን የነገሩን ነቢ ናቸው ሰለላሁ ዐለይሂ ወሰለም። ይህን ሐዲት ያስተላለፍልን አልበራ እብን ዓዝብ በጣም ይሄ ጉዳይ ጠቃሚ መሆኑን ስላወቀ ነቢያችን ላይ ሰለላሁ ዐለይሂ ወሰለም ይህንን ዱዓ መልሶ ይቀራ ነበር፣ ያስተካክሉለት ነበር ሰለላሁ ዐለይሂ ወሰለም። ልብ ብላችሁ ስሙ።
ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? አንዳችን ለመተኛት ወደ ፍራሹ ከመምጣቱ በፊት ውዱእ ታደርጋለህ። ልክ ለሰላት እንደምናደርገው አይነት ውዱእ እናደርጋለን። ከዛም በኋላ በቀኝ ጎናችን ላይ እንተኛለን። ከዚያስ የተለያዩ የእንቅልፍ ጊዜ አዝካሮች እናደርጋለን። ይሄን የምላችሁን ግን የመጨረሻው ዱዓ ነው የሚሆነው። ይሄ ነው ወሳኙ፣ ልብ ብላችሁ ስሙ። ከዛስ በቀኝ ጎኔ ከተኛው በኋላ ምን እላለሁ? اللهم أسلمت وجهي إليك وفوضت أمري إليك وألجأت ظهري إليك رغبة ورهبة إليك لا ملجأ ولا منجا منك إلا إليك اللهم آمنت بكتابك الذي أنزلت وبنبيك الذي أرسلت እንላለን። ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? እንደዚህ ብለህ ምናልባት አይታወቅም ልንሞት እንችላለን። በዚህ ላይ ከሞትክ وإن مت مت على الفطرة፣ በኢስላም ላይ በነቢይ ሰለላሁ ዐለይሂ ወሰለም መንገድ ላይ ሞተሃል አሉ። ምን አሉ ዑለማዎች? ይህንን ብሎ በዚህ ላይ የሞት ልክ በነቢይ ሰለላሁ ዐለይሂ ወሰለም ሐዲስ መሰረት በኢስላም ላይ በነቢይ ሰለላሁ ዐለይሂ ወሰለም ፈለግ ላይ ነው የሞተው። ብኢዝኒላሂ የጀነት ሰው ነህ፣ የጀነት ሰው ነሽ። Share አድርጉ፣ እንስራበት፣ ለሌሎች እናካፍል። አላህ ስብሓነሁ ወተዓላ ተጠቅመው የሚጠቅመው ያድርገን። ራስ ወዳድነት አይደለም፣ ሌሎችም ይጠቀሙ። Share share አድርጉ፣ አዳርሱላቸው፣ ይበሉት፣ ይጠቀሙበት። አላህ ስብሓነሁ ወተዓላ እኔንም እናንተንም ይወፍቀን ይቀበለን። يا حي يا قيوم يا ذا الجلال والإكرام። ሰላም አለይኩም ወረሕመቱላህ ወበረካቱ።
እሺ፣ እና ለምን በአረብኛ ታስተምራላችሁ? ቅድም አረብን አንከተልም ስል ለምን በአረብኛ ታስተምራላችሁ? አንደኛውና ትልቁ መታወቅ ያለበት ነገር አላህ ስብሓነሁ ወተዓላ ቁርአንን ሲያወርድልን بلسان عربي مبين ነው። ቁርአንን ሲያወርድ በንጹህ የአረብኛ ቋንቋ ነው አላህ ቁርአንን ያወረደው፣ ጽድት ያለውም ማለት ነው። አሁን የሚነገረውን ሊቢያ ላይ ስትሄዱ ሌላ አረብኛ፣ ሱሪ ላይ ስትመጡ ሌላ አረብኛ፣ ዱባይ ላይ ስትሄዱ ሌላ አረብኛ፣ ያ አይደለም። ላ፣ የቁርአን አረብኛ ጽድት ያለ ጥርት ያለ ስርዓት ያለው አረብኛ ነው። በሱኛው ነው ቁርአን የወረደው። ሁለተኛ ደግሞ ምንድነው? አንድ ስለሚያደርገን ነው። ዓለም ላይ ያለው አረቡም ፈረንጁም ኢትዮጵያዊውም ሁሉም በአረብኛ አላህን ስለሚያመልክ መስጂድ ውስጥ ገብቶ አላህን ሲገዛ አምላክ ትልቅ ነው፣ አምላክ ታላቅ ነው፣ Rabbiin guddate እያለ አይደለም የሚገዛው። አላሁ አክበር ነው ዓለም አጠቃላይ። ሰሚዐ አላሁ ሊመን ሐሚደ፣ አልሐምዱሊላሂ ረቢል ዓለሚን ነው ሁላችንም የምንለው። ስለዚህ አንድነታችንን ለመጠበቅ በጣም ትልቅ ነገር ስለሆነ ለዚያም ነው አላህ ስብሓነሁ ወተዓላ ይሄን ቋንቋ የመረጠልን። ሶስተኛው የትርጉም ልዩነት እንዳይከሰት፣ ለምሳሌ ያክል የአማርኛ መጽሐፍ ቅዱስና የኦሮምኛ መጽሐፍ ቅዱስ ትልቅ ልዩነት አላቸው ትርጉም ላይ። በአማርኛ ቋንቋ የተጻፈው መጽሐፍ ቅዱስ ላይ የአማርኛ መጽሐፍ ቅዱስ ነው የሚባለው። የአማርኛ ትርጉም እኮ አይደለም፣ የአማርኛ መጽሐፍ ቅዱስ ነው የሚባለው። እስልምና ውስጥ ከመጣችሁ ደግሞ የኦሮምኛ ቁርአን የለም፣ የአማርኛ ቁርአን የለም፣ በአማርኛ የተተረጎመ ነው የሚባለው። ትክክለኛውን ቃሉን ማግኘት ከፈለግን ወደ ቁርአን፣ ወደ አረብኛው ቁርአን ነው እንጂ የምንሄደው የአማርኛው ላይ መንተራስ አንችልም። ለምሳሌ አዳዲስ አፕሊኬሽኖች ይለቀቃሉ። እነኛ አፕሊኬሽኖችም ማን እንደጻፋቸው ሁላ የማይታወቁ አፕሊኬሽኖች አሉ፣ የቁርአን ትርጉም ያላቸው። እነሱ ማስረጃ ሊሆኑ አይችሉም። ምክንያቱም ቁርአን የአረብኛ እንጂ የአማርኛ ቋንቋ ወይ ደግሞ የኦሮምኛ ቋንቋ ወይ ደግሞ የትግርኛ ቋንቋ የወረደ ስላልሆነ ማለት ነው። ስለዚህ ልዩነት ይኖራል። ለምሳሌ ያክል ካላችሁ በመጽሐፍ ቅዱስ ደረጃ ከመጣን በአንተ ስም አጋንንትን አላወጣንምን ብለው መጥተው ሰዎች ኢየሱስን ሲጠይቁት ሂዱ እኔ አላቃችሁም ይላቸዋል ይላል መጽሐፍ ቅዱስ በአማርኛ። በኦሮምኛ ላይ ከሄዳችሁ ደግሞ ሂዱ እኔ አላቃችሁም አይደለም የሚለው፣ ወላሂ ሌላ ትርጉም አለው። ሄዳችሁ check አድርጉ ሁለቱም ማለት ነው። በጣም ነው የሚገርመው። ስለዚህ ልዩነት እንዳይከሰት ነው፣ እስልምና እንዳይበተን ማለት ነው። እንዲህ ደግሞ የትርጉም ልዩነት ከመጣ የቤተ ክርስቲያን ልዩነት፣ የአምላክ ልዩነት፣ የነብይ ልዩነት እየተከሰተ ይመጣልና። አራተኛው ምንድነው ከተባለ አዝካሮቻችን የሚወርዱት በአረብኛ ነው። አላህ የምንገዛበት አዝካሮች በአረብኛ ነው የወረዱት። አምስተኛውና እኔ እንደራሴ በጣም የሚገርም ነጥብ ብዬ ያዝኩት የአረብኛ ቋንቋ በጣም ሰፊ ቋንቋ ነው። በጣም ሰፊ፣ አንዲት ቃል ብቻ ለመተርጎም ስድስት ሰባት የአማርኛ ወይ ደግሞ የኦሮምኛ ቋንቋ የምንጠቀምበት ጊዜ አለ። አንዲትን የአረብኛ ቃል ለመተርጎም ቃላቶቹ በጣም ሰፊ ስለሆኑ፣ ለምሳሌ ያክል አንበሳ በ100 ስም ነው የሚጠራው ይባላል በአረብኛ። ኢትዮጵያ ውስጥ እኮ በአማርኛ ከሄዳችሁ አንበሳ ብቻ እኮ ነው፣ በኦሮምኛ ደግሞ ሌንጫ ነው፣ አለቀ። በአረብኛ ደግሞ ፈህድ የሱ ስም ነው። ለምሳሌ ሰይፍ ራሱ አሁን ከ20 ስሞች በላይ ያሉት በአረብኛ። ስለዚህ አረብኛ በጣም ሰፊ፣ በቃላት ብዛት የበለጸገ ቋንቋም ነው።
በዓለማችን ደረጃ ቁጥር አንድ ቋንቋ ነው በስፋት ማለት ነው። ያን ያለው
እናንተ እስካሁን ድረስ የቆያችሁበት ትልቅ ሚስጥር አለ። እህቴ እስካሁን ድረስ የቆየሽበት ትልቅ ሚስጥር አለ። ወንድሜ ሆይ እስካሁን ድረስ አላህ በህይወት አንተን ያኖረበት ሚስጥር አለው። እነኚህ ሚስጥሮችን ደግሞ ማን ነው ሊያይ የሚችለው ወይ ደግሞ ሊመለከት የሚችለው? ያስተነተነ ሰው ብቻ ነው። በስርዓት የተሰጠውን ነገር ያወቀና ያመሰገነ፣ you see፣ ስላለፈው ነገር ያመሰገነ፣ ስለ መጪው ደግሞ ራሱን ያዘጋጀ ሰው ብቻ ነው ስለ አላህ ውለታ ማወቅ የሚችለው። የአላህን ውለታ ደግሞ ቶሎ የሚዘነጋና የሚረሳ ሰው ነሱላህ ፈነሲየሁም ነው። ነሱላህ ፈአንሳሁም አንፉሰሁም፣ አላህን ረሱትና የአላህን ውለታ ረሱ። አላህ ስብሓነሁ ወተዓላ የዋለላቸውን ያን ሁላ ውለታ፣ ስንት ችግር ስንት በላ ደርሶባችሁ አላህ እንድታሸንፉ አደረጋችሁ። ይሄን ሁላ ውለታ ስትረሱ ደግሞ ወይ ደግሞ ስንረሳ አላህ ስብሓነሁ ወተዓላ ፈአንሳሁም አንፉሰሁም አለ። የራሳቸውን ነገር የራሳቸውን ጉዳይ ራሱ ረሱ። ምን ማለት ነው? ለራሳቸው የሚበጃቸውን ነገር ማድረግ ተው ማለት ነው። የሚበጀን ነገር አኺራ ነው። መቼም አንድ ሰው ዱንያና አኺራን አያነጻጽርም ኢላ እብድ ካልሆነ በስተቀር። እብድም እኮ ሲያነጻጽር ነገሮችን ሲገምት በጤንነቱ ጊዜ ሲገምት የነበረውን ነገር ያው አይጠፋውም ብዙውን ጊዜ። ስለዚህ ምን ልላችሁ ፈልጌ ነው፣ ስላለፈው ነገር አላህን እያመሰገንነው ነው። እህቴ ሆይ አላህን እያመሰገንሽው ነው። ወንድሜ አላህን እያመሰገንከው ነው። አሁን አንተ ላለህበት ህይወት ምንም ነገር ላይ ኑር፣ እስር ቤት አሁን ለምሳሌ አንዳንድ ወንድሞችና እህቶች ሹመይስ ወይ ደግሞ እዚህ ሳውዲ ውስጥ ያሉ እስር ቤት ውስጥ ተቀምጠው የሚያዳምጡኝ ወንድሞችና እህቶች አሉ የሚከታተሉኝ አጋጣሚ አግኝተው ማለት ነው። አንተም እንኳ ይሄን ሁላ ህይወት አልፈክ እዚህ ሀገር ላይ የምትኖረውን ያክል ኖረክ አሁንም እስር ቤት ስትገባ እኮ በአላህ ውለታ እኮ ነው እስካሁን ድረስ እየኖርክ ያለኸው። እዚያው እስር ቤት ውስጥ ካንተ ጋር ታስረው ያለፉ ልጆችን አታውቅም። የሞቱ ልጆችን፣ ዛሬ ያልደረሱ ልጆችን አታውቅም። ካንተ በላይ አቅም ያላቸው ወጣትነታቸው ወይ ደግሞ ጉልበታቸው በጣም high የሆነ ካንተ የሚሻል ማለት ነው። አንተ 30 ዓመት ብትሆን የ25 ዓመት ወጣት እዛ ውስጥ ያለፈ ሰው የለም አለ። ብዙ ህልፈተ ህይወትን እየሰማን ነው። እናንተ ደግሞ ውጭ ላይ ያላችሁ፣ ውጭ ላይ ሰርታችሁ የምትኖሩ፣ ዱባይ ሀገር ያላችሁ፣ ቀጠር፣ የተለያየ ሀገር ላይ ያላችሁ ወንድሞችና እህቶች።